የሞገስ ፍቅረኛ እንግዲህ ሉላ ማለት ነው ራሷን ልታጠፋ ራሴን አጠፋለሁ፣ ሞገስ እንደምታፈቅረኝ አውቃለሁ። አሁንም ለእኔ ያለህ ስሜት እንደዛው ነው። ነገር ግን እኔ ላይ ምን እንዳስጨከነ አላውቅም። እኔ ከሌላ ወንድም ጋር ብኖርም አላገባውም። ልብ ያለው አንተ ጋ ነው። አንተ ግን ልትረዳኝም አልቻልክም። እነ ብሩክ ቤት ድረስ አንተን ፍለጋ ብመጣ አንተ ግን ጥለህን ሸሽተህኝ ወጣ። ምን አድርጌ ነው? እኔ እኮ ለአንተ አንተ እንድትኖር ብዬ ነው የማልፈልገውን ሰው አግብቼ የምኖረው። አንተን አሳጣሃለሁ፣ አንተን እገልሃለሁ ስላለ ብቻ ነው፣ በአንተ ስለመጣብኝ ነው እሱን እንዳገባ የተገደድኩት። ነገር ግን እኔ አንተ ደሃ ስለሆንክ ትቼ ሄድኩ መስሎህ ነው። ነገር ግን እንደዛ አይደለም። አሁን በ10 ደቂቃ ውስጥ ቤቴ ካልደረስክ ከዚህ በኋላ በህይወት አታገኘኝም ብላ text አደረገችለት። እሱም በጣም ተደነገጠ። በጣም በቃ ተርበተበተ። ከዳጣ ጋር ቁጭ ብሎ ነበረ። ምንድን ነው ምን ሆንክ ስትለው ፈተና ገጠመኝ። ምን አይነት ፈተና? እባክሽ የድሮ ፍቅረኛዬ ችግር ውስጥ ነው ያለችው። ስለዚህ ምን ላድርግ? በ10 ደቂቃ እዚህ ካልደረስክ አታገኘኝም ብላኛለች። ራሷን ልታጠፋ ነው። እሺ ምን ተነስ እንሂድ ብላ እንግዲህ ዳጣ ጋራ እየተጓተቱ ሲሄዱ እሷን መድኃኒቱን እንግዲህ እጇ ላይ ሰብስባ ልትወጥ ስትል ወደ አፏ ሞገስ ደረሰና ለምን እንደዚህ ታደርጊያለሽ? እባክሽን በጣም ብዙ የምነግርሽ ነገር አለ፣ ለምን አትነግሪኝም? እስቲ አውሪኝ ቢላትም እሱን ስታይ ጭራሽ ተርበተበተች። የምታወራ ሁሉ ጠፋባት ማለት ነው። ከዛ በኋላ ሉላ ለምን እንደዚህ ታደርጊያለሽ? አሁን በቃ ሂዱ፣ ያ የተረገመ ሰውዬ ደግሞ ይመጣል። እሱ ከመጣ ደግሞ ነገሮች ጥሩ አይሆኑም። እባክህን ሂድ፣ እዚህ ቤትማ ትቼሽ አልሄድም፣ ነይ ይዤሽ ልሂድ ቢላትም አይ እንደዛ አይሆንም ባክህን እናንተ ሂዱ እያለች እያለ እንግዲህ ሰውየው መጣ ማለት ነው ባሏ። ከዛ በኋላ እሱ ደግሞ ተጠራጣሪ ነው፣ አሽቶ ነው መሰለኝ የሚገባው እንደ ድመት። እሱን ስታይ ጭራሽ መርበትበት ጀመረች። ሞገስና ዳጣ ተደበቁ ቤት ውስጥ። ከዛ በኋላ እንግዲህ እዚህ ቤት ውስጥ የመጣ ሰው ነበር እንዴ? ማን ይመጣል? ማን ሊመጣ ይችላል? ስትለው አላውቅም አለ። ከዛ ራሴን አጠፋለሁ ምናምን ብለሽ የምታስፈራሪውን ነገር ወይ ካደረግሽው ቶሎ አድርጊ፣ አለበለዛ እኔ ራሴን በእጅ የሚጨርስሽ አላት። እሺ አለች። ከዚህ ቤት ወጥተሽ ነበር እንዴ? አዎ ወጥቼ ነበረ። አንድ ሴትዮ ዱላ ያስፈልግሻል ማለት ነው። አሁን ተነሽና ልብስሽን አውልቂ ብሎ ቀበቶን አውልቆ እንግዲህ ሊገርፋት እንትን ሲል እባክህን ለዛሬ እንኳን ተወኝ እባክህን እያለች ትለምነዋለች። ይሄንን ነገር ሞገስ በጆሮ እየሰማ እኔ ብሆን እንደ በሩን ሰብሬ ነበር አንገቱን ከኋላ የምለው ይሄንን አህያ ማለት ነው። እውነት ለመናገር አሰቃያት። ይሄንን እየሰማውማ እዚህ ጋር ዝም ብዬ መቆም አልችልም። በቃ ነይ እንውጣና ይለይልን ይላታል ዳጣ። ዳጣን ደግሞ እኔ ገና አልወለድኩ አልጠበስኩ እንዴ ህይወቴን እኮ ፈልገዋለሁ። ምን ሆነሃል እዚህ ውስጥ የከተትከኝ እያለች ዳጣ ብሩክን ሞገስን እየለመነችው ትገኛለች ማለት ነው። ታስቀኛለች በነገራችን ላይ ልጅ ማለት ነው። ግን ደግሞ ጀግና ናት፣ ጩሉሌ የሆነች ማለት ነው። እንኳንም መጣች፣ በተለይ ለመሀሌት እንኳንም መጣች ዳጣ ማለት ነው። የመሀሌት መድኃኒት ናት እና መሀሌትን እንግዲህ ልኳን እያስገባቻት ትገኛለች። ያችንም ኤፍራታን አሁን እጇ ላይ ብታስገባት የኤፍራታንም ስልክ ተቀብላ ከዛ በኋላ የሚሆነውን ማየት ነው። የምሬ ነው። ኤፍራታን ማርፋ ትቀመጣለች ካሁን በኋላ ምክንያቱም ኤፍራታ ጋር ምን ሳይኖር አይቀርም ፋይሉ ብዙ ቦታ በትኘዋለሁ። እንደ ድሮ እኔ ጋ ብቻ እንዳይመስልክ አቶ ሞገስ፣ ከዚህ በኋላ በፋይሉ እንድታስፈራራኝም ሆነ ምንም እንድትለኝ አልፈራም፣ እንደ ድሮ አይደለም ብላ አስጠንቅቀው ነበረ። አሁን ደግሞ ኤፍራታ ነች የቀረችው። እንግዲህ ከኤፍራታ ላይም እንደምንም ብለው ያንን ፋይል ይቀበላሉ ብዬ አስባለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላ። እንግዲህ ዳጣ ዛሬ የእውነት ጎበዝ ጀግና ልጅ ናት፣ አስቃኛለች። ስራዋን ሰርታለች ማለት ነው። እንግዲህ ባለፈ የዚችን የመሀሌት ስልክ መንትፋት ሽንት ቤት ገብታ ነበረ። እዚህ ስልክ ውስጥ ቆይ ምንድን ነው ያለው? እሷ እንዴ ምን አይነት ፋይል ይዛባቸው እንደዚህ የምታስፈራራቸው ብላ እንግዲህ ስትፈትሽ ያየችውን ነገር ማመን አቃታት። ምን ይሄ አስመሳይ አስመስሎ ነው ለካ ጓደኛዬ ምናምን የሚለው ብሩክ ላይ እየተጫወተበት ነው አደለ? ወይኔ ዳጣ፣ ይሄንንማ ዝም ብዬ ማለፍ አልችልም። ይሄንን ነገርማ ብሩክ ማወቅ አለበት እያለች እንግዲህ እያወራች ፋይሉን አገለባብጣ ፋይሉን ካጠፋችው በኋላ ሽንት ቤት ውስጥ ከተተችው። ይሄንን ነገር ለብሩክ መንገር አለብኝ ብላ ተነሳች። ከዛም ደግሞ ቆም ብላ አሰበችና ይህንን ነገር ለብሩክ ከተናገርኩ ደግሞ ሁሉም ነገር ይበለሻሻል። ነገሩ ጊዜው ሲደርስ ሁሉም ነገር ይነገረዋል። አሁን ግን ግዴታ እቺ ምስኪን ልጁ መታከም አለባት። ነገሮችን አሁን አላበላሽም ብላ ሽንት ቤት ውስጥ ከታ ወጣች። ከዛም ስትወጣ አንቺ ሌባ፣ ያቺ ሌባ ስልኬን ሰርቃኝ ጠፋች። የት ነው የሄደችው? ቅድስት የት ነው የሄደችው? ያቺም ሌባ ማናት? ሌባ ዳጣ ነቻ። ኧረ እኔ አላየኋትም፣ ወታ ሄዳለች ማለት ነው። ኧረ አልወጣችም፣ ሳትኖር አትቀርም ስትላት እንግዲህ ምንድነው ጫጫታና ውካታው ምናምን እያለች መጣች። አንቺ ሌባ ስልኬን አምጪ! ስልኬን ለምንድን ነው የወሰድሽው? ሴትዮ ያምሻል እንዴ? እኔ ስልክሽን አላየሁም። ምን ሆነሻል? ከዛን እንደ መነሳት እንደ ምናምን ስትል ነይና ነይ ያዥኝ ያለቻት ምሳሌ መሀሌትን። ከዛ በኋላ መሀሌት ማናት ቅድስት ልትይዛት ጠጋ ስትል ታያት እኔ ይዛታለሁ ስትል ዳጣ ጠጋ ስትል ጉሮሮዋን አነቀቻትና ስልኬን አምጪ አንቺ ሌባ እገልሻለሁ ብላ ሴትዮ ልቀቂኝ፣ ጉሮሮዬን አትነቀቂኝ ብቻ ነግሬሻለሁ፣ ከዚህ የከፋ ነገር ደርስብሻል፣ ልቀቂኝ ብትላትም አልለቅሽም ስልኬን ካላመጣሽ አለቻት። ከዛ በኋላ ቅድስት አረች ሴትዮ ነይና አላቂኝ ባክሽን ብላ ስትለምናት ኧረ እትዬ ልቀቂያት ልጅቷን እንዴ በቃ አላየሁም ብላሻለች እኮ ልቀቂያት ስትል ከዛ በኋላ አለቅኝም በቃ ሳይሻለሁ ቅድስት ዞር በይ ዛሬ እንግዲህ ደሙ እንዳይረጭብሽ አለ። ከዛና አንዴ ዘረረቻትና ሶርሰን ጭራሽ ጭራሽ እንድትደበድብኝ ነው እዚህ ቤት የተላክሽው ለካ አሁን ገባኝ፣ ተልከሽ ነው እዚህ ቤት የመጣሽው፣ እንደዚሁማ አለቅሽም እያለች እየፎከረች እንግዲህ ከዛ በኋላ ምሳሌ ማናት ቅድስትዬ በሳቅ ደስ አላት ማለት ነው። እንኳንም እዛ ቤት መጣች። በነገራችን ላይ ቅድስት ብቻዋን አትሆንም። ቅድስት ግን እችን ልጅ ብዙም እንትን አትላትም። ግን ቢሆንም ቅድስትና ማልቺ ዳጣ ተስማምቶ መኖር አለባቸው። ከዛ መሀሌትን ሁለት ሆነው ያውቁታል እንደጌሾ ማለት ነው። ሽንት ቤት ውስጥ ከተተችውና አሁን ቅድስትዬ እች ሴትዮ አላመነችኝም መሰለኝ፣ ነይ በእናትሽ ፈትሽኝና ልውጣበት፣ እኔ ምን ሆናለች እች ያለች ቅድስትም ከዛ በኋላ ዳጣን ስትፈትሻት ምንም ነገር የለም። ከዛ ዳጣዬ እያፏጨች ወጣች። ለብሩክ ማነው ለሞገስ ደውላ የመሀሌትን ስልክ አንስቼ ጥየዋለሁ፣ ሽንት ቤት ውስጥ ካተትኩባታል። ጎበስ ጀግና እኮ ነሽ አንቺ፣ አሁን አንደኛውን ድል አጠናቀሻል፣ ሌላኛው ይቀራል አላት። ከዛ በኋላ ሞገስ አሁን ማነው ብሩክ አሁን የምትፈራው ነገር ምንም ነገር የለም። የማህሌትን ፋይል ስልኳን ውሃ ውስጥ ከታባታለች። ቅድስት ማነች ዳጣ አላት። ታዲያ ያቺስ አሁን ቶሎ ብለን መሀሌትን በቁጥጥር ስር መዋል አለብን። ያቺ ኤፍራታም እንድታግዘን እሷን መለመን እሷን ባይሆንም እሷንም እንዳታምናት፣ እሷ ራሱ ቀላል አይደለችም። ነገሩ ተወ፣ የእሷን ነገር ለእኔ ተወ። እሷ ከኔ ፍቅር ቢጤ ሳይዛት አይቀርም፣ በዛ ምክንያት እንጠቀምባታለን አለው። ከዛ በኋላ እሺ አለ። ሞገስ ጋር መጣችና ይች ማናት ዳጣ፣ አንተ ምን አይነት ባለጌና አስመሳይ ሰው ነህ? እንዴት ጓደኛህ ላይ እንደዚህ ታደርጋለህ? ሚስቱን ይዘህ ትማግጥበታለህ እንዴ? ወይኔ ምስኪን ብሩክ። ብሩክ ግን ምን አድርጎ ነው እንደዚህ ያደረገው? ቅናት ቅናት ነው ቅናት። እሱ ምንም አላደረገኝም። ብሩክ በጣም የዋህ ሰው ነው። እኔ ቅናት ተጫውቶብኝ ነው እንደዚህ ያደረግኩት አለ። ከዛ በኋላ በምን ነው የምትቀናው ሲል በልጅ አለው ሚስት አለው። እኔ ግን ሀብት ቢኖረኝም ሚስትና ልጅ የለኝም። ለዛ ነው ግን አሁንም ሁሉም ነገር አልፎ እኔም ተለውጬ የውልሽ ከብሩክ ጎን ቆሜያለሁ። ስለዚህ እባክሽን ያለፈ ነገር ስለሆነ ምንም ነገር እንዳትይ። አሁን የብሩክ ልጅ በአስቸኳይ መታከም ስላለባት ይሄንን ነገር ነግረሽው ደግሞ ነገሮች አይበላሻው እሺ አለች። ከዛም እንግዲህ ወደ ሉላ እየበረሩ ሄዱ ማለት ነው። ሉላዬም ራሷን ለማጥፋት እንግዲህ ቅድመ ዝግጅት ላይ ደርሳለች ማለት ነው።